መረጃዎችና ዘገባዎች ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆዩ። ብልት ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት የተለያዩ መረጃዎችን ይዣለሁ። እስከ መጨረሻው ከተከታተላችሁ የተለያዩ ወቅታዊ ጉዳዮችን በተመለከተ እንደዚሁ ግንዛቤዎችን፣ መረጃዎችን የሚያስጨብጧችሁን አጠቃላይ ሪፖርቶችን የምትከታተሉ ይሆናል። እየተከታተላችሁ አብራችሁ ስትቆዩ ደግሞ ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ ልታደርሱ ትችላላችሁ። በቴሌግራም፣ በዋትሳፕ፣ በሜሴንጀር እያደረሳችሁ ስለሆነ በእጅጉ ነው የማመሰግነው። በዚህ ሰዓት እንግዲህ የተለያዩ መረጃዎችን ይዣለሁ። በርከት ያሉ የግንባር መረጃዎች አሉ በዝርዝር የምንመለከታቸው። እንዲሁም ደግሞ የአፍሪካ ቀንድን አጠቃላይ ውጥረት በተመለከተ ጠቅላይ ሚኒስትር አብይ አህመድ የጦር ኃይሎች ጠቅላይ አዛዥና ሌሎች ወታደራዊ ጀኔራሎች ወደ ሚዲያ ወጥተው የተናገሯቸው ጉዳዮችና አሁናዊ ሁኔታው ምን ይመስላል የሚለውንም እንደዚሁ ተጨማሪ የአፍሪካ ቀንድ ጉዳይ ላይ የምንመለከተው ይሆናል። የተከታተላችሁ አብራችሁ እንድትቆዩ ነው። ወደ ጎንደር፣ ባህር ዳር እንዲሁም ደግሞ የተለያዩ አካባቢዎች የሚወስዱ መረጃዎች አሉ። በአረጋ ከበደ ቀጥታ ትዕዛዝ ባለስልጣኑ በቁጥጥር ስር ውለዋል የሚለውን ወደ አማራ ክልል ለምሳሌ ከሚወስዱ መረጃዎች መካከል ከግንባር መረጃዎች ባሻገር ይዣለሁ። ትላንትና በተለያዩ አካባቢዎች በነበሩ ውጊያዎች እንደዚሁ የደረሱ ጉዳቶችን በተመለከተ እንደዚሁ የምትከታተሉት ይሆናል። እነዚህና ተዛማጅ መረጃዎችን እየተከታተላችሁ እስከ መጨረሻው አብራችሁ እንድትቆዩ በአክብሮት ስጋብዝ፣ ሁለቱም የፋኖ አደረጃጀቶች የአማራ ፋኖ ብሔራዊ ኃይል እና የአማራ ፋኖ ህዝባዊ ድርጅት እንደዚሁ ያስተላልፏቸው ጥሪዎች አሉ። እንዲሁም ደግሞ ፕሮግራሞችን በተመለከተ የመረጃውን የማደርሳችሁ ይሆናል። በአስተዳደር ካምፑስ በተፈጸመ ድንገተኛ ጥቃት በርካታ የሚሊሻ አባላት በፋኖ ተይዘው ተወስደዋል። እንዲሁም ደግሞ ወታደራዊ ተሽከርካሪዎችም ጉዳትና ውድመት ደርሶባቸዋል የሚለውን ጨምሮ የተለያዩ መረጃዎችን በዚህ ሰዓት ትሰማላችሁ። ወደ መረጃዎቹ ከመሄድ በፊት እንግዲህ የተለያዩ መልእክቶችንም ልካችሁልኛል። እነሱንም ተመልክቻቸዋለሁ። በእጅጉ ነው የማመሰግነው። ከአዲስ አበባ እንደዚሁ በርከት ያሉ መልእክቶች ተልከውልኛል። ከጎንደር፣ ባህር ዳር እንዲሁም ደግሞ ከውጭ ሀገራትም በተመሳሳይ በተለይ ያለውን የአባይን ሁኔታ በተመለከተ ወቅታዊ የፖለቲካና ፕሮፓጋንዳው ጋር በተያያዘ የህልውና ትግሉ ጋር እንዲሁ የጎንዮሽና የቀጥታ ትይዩ መረጃዎችና እንዲሁም ደግሞ የጥንቃቄ መልእክቶችንም እንደዚሁ አድርስልን ብላችኋል። ተመልክቻቸዋለሁ። እንግዲህ በርከት ያሉ መረጃዎች ናቸው ያስኳቸው። እንደነገርኳችሁ መጀመሪያ የሚወስደን መረጃ ወደ ጎንደር ነው። ጎንደር እንግዲህ በእገታና ግድያን በተመለከተ አሳዛኝ መረጃዎች ናቸው እየወጡ ያሉት። በጠራራ ፀሐይ እንግዲህ የንጹሐን ግድያ፣ እገታ እንደገና ተባብሶ ቀጥሏል። በትላንትናው ዕለት የሁለት ልጆች እናት የሆነች አንዲት ቀንበጥ ወጣት በጥይት በሰባት ጥይት ተደብድባ ተገድላለች። ጎንደር ከተማ ቀበሌ 4 ከመኖሪያ ቤቷ በተደራጁና በታጠቁ አጋቾች ከመኖሪያ ቤቷ ተወስዳ ነው የተገደለችው። ራሄል ትባላለች። አባ ኪሮስ ገዳም አቅራቢያ ወደ ተባለው ቦታ ከተወሰደች በኋላ የተጠቀሰውን የተጠየቀችውን ገንዘብ መክፈል ባለመቻሏ በሰባት ጥይቶች ተቀጥቅጣ ተገድላለች። የ5 ዓመትና የ3 ዓመት ህፃናት እናት የሆነችው ከመኖሪያ ቤቷ ነው እንግዲህ በጠራራ ፀሐይ በአጋቾችና በወንበዴዎች ተወስዳ በአሳዛኝ ሁኔታ ከእንስሳት በባሰ አረመኔነትና ጭካኔ በተሞላበት መንገድ የሁለት ህፃናት እናት በሰባት ጥይት ተቀጥቅጣ የተገደለችው። ይሄ በከተማው መነጋገሪያ ሆኗል። በርካታ ሰዎች የደህንነት ስጋት ስለገባቸው ከተማውን እየለቀቁ እየወጡ ነው የሚገኙት። በእጅጉ ነው የሚያሳዝነው። ከአሁን በፊት እንግዲህ ተመሳሳይ ድርጊቶች በህፃናት በእናቶች ላይ ሲፈጸሙ ነበረ። አሁን እንደገና ተባብሶ ቀጥሏል። እንግዲህ በትልቅ ከተማ በማን እንደተፈጸመ ጉዳዩ ግልጽ ነው የሚሉት አስተያየት ሰጪዎቹ ከ2 ቀናት በፊት የተያዙ አጋቾች ግንኙነታቸው ከመንግስት ሚሊሻዎች እና የጸጥታ ሰዎች ጋር እንደሆነ እንደዚሁ ማረጋገጫዎች ወጥተዋል። ይሄም እገታ እንግዲህ የሚፈጸመው የከተማው የጸጥታ ሰዎች ሳያውቁ አይደለም። መሀል ከተማ አጋቾች ሰዎችን ይዘው ሲሄዱ መንግስት እንግዲህ ፋኖ ጋር ስጋት አለብኝ በሚል ከኮማንዶ እስከ አየር ወለድ እንዲሁም ደግሞ ከአድማ ብተና እስከ ሚሊሻ፣ ከካድሬ እስከ ደህንነት ባሰማራበት ከተማ ውስጥ እንደዚህ አይነት ድርጊቶች የሚፈጸሙት ዝም ብለው በተናጠል በወንበዴዎች ወይም ደግሞ በዘራፊዎች በአጋቾች ብቻ አይደለም የሚል መረጃ ነው እየደረሰ ያለው። እንግዲህ ይህንን ከህዝቡ ከውጭና ከውስጥ የፖለቲካ ሻጥር በተራዘመ ሁኔታ የህልውና አደጋ ተደቅኖብኛል ብሎ ትግል በሚያደርግበት ሁኔታ በዚህ ትግል ምክንያት እንግዲህ ህዝብን ማሰቃየት፣ መግደል፣ የሀዘን መከራና ጥቁር ማቅ ማልበስ የት ሊያደርስ እንደሚችል እንግዲህ በግራ ቀኝ ያለውን ጉዳት መመዘን ያስፈልጋል። ህዝቡ ብሶት በህዝብ ብሶት የሚነሳው ማዕበል ሁሉንም የማጥፋት አቅም ያለው መሆኑ መታወቅ አለበት። በተደጋጋሚ በዚህ ጉዳይ ላይ ጥሪ ቀርቧል። ከውጊያና ከዘመቻ፣ ከድሮንና ከታንክ፣ ከሞርተርና ዲሽቃ ጋር ከሚደረገው ፍልሚያ ፋኖ ቅድሚያ ሰጥቶና ትኩረት ሰጥቶ ሊሰራበት የሚገባ ጉዳይ እንደሆነ በተደጋጋሚ እየተነሳ ነው። የህዝብ ደህንነት ከሁሉም ጉዳይ የሚቀድም ጉዳይ ነው። እውነተኛ ፋኖዎች በስማቸው የሚምሉና በስማቸው የሚዘርፉ ዘራፊዎችን፣ እገታ የሚፈጽሙ ወንበዴዎችን፣ ግድያ የሚፈጽሙ ጨካኝና አረመኔዎችን ጨርሶ ቆርጦ መዋጋት ከዚህ በላይ እንግዲህ ጊዜ የሚሰጠው ጉዳይ አይደለም። እንግዲህ ካልሆነ በፋኖ ላይ በተመልሶ የሚመጣው አደጋ በደንብ መታየት አለበት። በተለይ በጎንደር ቀጠና ከጎንደር ከተማ ወደ ሁመራ በአርማጭሆ በኩል በተለይ ሳንጃና አካባቢው፣ ከጎንደር ከተማ ወደ ሽሬ በሚወስደው በአዳርቃይ ባለው መስመር ማለት ነው። ደባርቅ በተለይ ከአምባ ጊዮርጊስ ወገራ እስከ ዳባት ድረስ ባሉት መስመሮች በተለይ ደግሞ ወርቀ ደሞ ተብሎ የሚጠራው ገደብያ አካባቢ እየተፈጸመ ያለው አሳዛኝ ነው። አሳዛኝ የሆነ እናቶች መቀነት ጭምር እየተፈታ ገንዘብ የሚወሰድበት፣ የጣት ቀለበት፣ የጆሮ ጌጥ ጭምር ሳይቀር የሚዘረፍበት፣ በተመሳሳይ እንደዚሁ ሰሜን ወሎ ከጋሸና እስከ ጨጨሆ ባለው መንገድ በተለይ ደብረ ዘቢጥ እና አካባቢው አግሪት ወርቋሻ አካባቢ በተደጋጋሚ ቦቴ ነዳጆች የሚቃጠሉበትና የሚወድሙበት፣ እንዲሁም ደግሞ ከንፋስ መውጫ ደብረ ታቦር በጋሳኝ ወረታ በኩል ባለው መንገድም በተመሳሳይ እንደዚሁ ሾፌሮች ለመሄድ የተሳቀቁበትና የሾፌሮች ሕይወት እየተቀጠፈ ያለበት ሁኔታ፣ ከአዲስ ዘመን ጎንደር እንፍራንዝና አካባቢው ጨምሮ ጣራ ገዳም፣ አርኖ ጋርኖ ባሉት አካባቢዎች እንደዚሁ በተደጋጋሚ የሚፈጸሙ ሰቆቃዎች፣ በተመሳሳይ ከደብረ ማርቆስ ወደ ደጀን ባለው መንገድ፣ ከደጀን ወደ አባይ በረሃ እንዲሁም ከባህር ዳር ወደ ዳንግላ ባሉት መስመሮች ያለው ሁኔታ እጅግ አሳሳቢ፣ ሾፌሮችን እንቅስቃሴ ያስቆመ ጭምር ድርጊት እየተፈጸመ ነው የሚገኘው። ይሄ ጉዳይ ውሎ አድሮ ህዝብ በፋኖ ላይ እንዲነሳ ብልጽግና የሚደግፈው ጉዳይ እንደሆነ መታወቅ አለበት። ስለዚህ ፋኖ ስም የሚንቀሳቀሱ፣ በስም የሚጠቀሱ፣ የሚታወቁ ጭምር ዘራፊና ወንበዴዎችን ፋኖ ጠርጎና ቆርጦ ካልጣለው ውሎ አድሮ አደጋው ወደሱ የሚመጣ መሆኑ መታወቅ አለበት። ለዚህ ጉዳይ ብልጽግና በራሱ የጸጥታ መዋቅር ውስጥ የሚያሰማራው ጉዳይና የፕሮፓጋንዳ ጉዳይ እንዳለ ሆኖ ግን ፋኖ ይህንን ኃላፊነት መውሰድ አለበት። እንግዲህ ህዝብን ደህንነት ካልጠበቀ ነገና ከነገ ወዲያ ለየትኛው ህዝብ ነው መታገል የሚችለው የሚለው ጥያቄ ከውጭም ከውስጥም እየተነሳ ያለበት ጉዳይ ነው ያለው። ወደ ሌሎች መረጃዎች ነው የሚሄደው። ይቅርታ፣ እንግዲህ የጦር ኃይሎች ጠቅላይ አዛዥ አብይ አህመድ የመከላከያ ከፍተኛ ወታደራዊ አመራሮችን እና አዛዦችን ሰብስቦ ነበር በትላንትናው ዕለት። እንግዲህ በስብሰባው ላይ የተለያዩ ጉዳዮች መነሳታቸውና ስብሰባው በዚህ ወቅታዊ አሁን ባለው አጠቃላይ ሁኔታ መደረጉንም በተመለከተ እንግዲህ የተለያዩ አስተያየቶች እየተሰጡ ነው የሚገኙት። ከዚህ ትይዩ እንግዲህ በአፍሪካ ቀንድ በተለይ የቀይ ባህርና የአሰብ ጉዳይ፣ የኢትዮጵያና የኤርትራ ጉዳይ ወደ ለየለት ጦርነት ሊገባ ጫፍ ደርሷል የሚሉ ጉዳዮች አሉ። መስከረም 4 በኋላም እንደዚሁ ተመሳሳይ በትግራይም እንደዚሁ ውጥረቶች እና ተገማች ያልሆኑ ዘመቻዎች ሊኖሩ ይችላሉ የሚሉ መረጃዎች ናቸው እየወጡ የሚገኙት። አብይ አህመድ እንግዲህ የጦር ኃይሎች ጠቅላይ አዛዥ ከመከላከያ ከፍተኛ ወታደሮች ጋር፣ እንግዲህ አሁን ይሄ ማድረግ በዚህ ወታደሮች ጋር ያለው ትይዩ ማድረግ ስለሆነ ጄኔራሎቹ በሀገር ውስጥ ዘመቻዎች ድል መቀዳጀታቸውን ሪፖርት ማቅረባቸውን እና ይሄ ሪፖርት ደግሞ መከላከያ ከህዝብ ጋር ሆኖ ያሳካው እንደሆነ ነው እንግዲህ ቀርቧል የተባለው። ይሄ መሬት ላይ ካለው እውነታ ጋር ያው እንግዲህ ሁሉም የሚያውቀው ቢሆንም ጀነራሎቹ ግን ለአብይ አህመድ ይህን ሪፖርት አቅርበዋል ነው የተባለው። ህዝቡ በታጠቁ ኃይሎችን ትጥቅ እያስፈታ ነው፣ ከጸጥታ ኃይሉ ጋር አብሮ እየሰራ ነው፣ በመረጃ በሎጂስቲክ እንደዚሁ ከመከላከያ ጎን ሆኖ አብሮ እየሰራ ስለሆነ ድል ተቀዳጅተናል የሚል ሪፖርት ነው ያቀረቡት። እንግዲህ ሪፖርቱና መሬት ላይ ያለው ሀቅ ምን ያክል ይራራቃል የሚለው በተደጋጋሚ የሚቀርበው መረጃ እንዳለ ሆኖ እነሱ ግን ይህንን ሪፖርት አቅርበዋል። እንግዲህ አንዳንዶቹ ወታደሮች ከራሳችን ህዝብ ጋር አንዋጋም በሚል ወታደራዊ አመራሮች ጭምር ኮሎኔሎች በእስር ቤት እንዲሁም ደግሞ በወታደራዊ እርምጃ በሚል በቁም እስርና በተዛማጅ እርምጃዎች እየተወሰደ ያለበት፣ ሌሎቹም ከስምሪት ቀጠና እየወጡ ያሉበት፣ ጀኔራሎቹና እግረኛ ተዋጊው ያለበት ሁኔታ እየታወቀ ይህን ሪፖርት አቅርበዋል። አብይ አህመድ እንግዲህ በሚዲያ ሽብር የሚፈጥሩ አካላትንም እንደዚሁ በቁጥጥር ስር እንዲውሉ እንደዚሁ አቅጣጫ ሰጥቷል። በሳይበር ቴክኖሎጂ በኩልም ሁሉም እንቅስቃሴ መቆጣጠር እንደሚገባና በዚህ በኩል ብልጫ ያለው ስራ ሰርቻለሁ በሚል እሱም ለጀኔራሎቹ ሪፖርት ማድረጉን ነው ለማወቅ የተቻለው። የጸጥታ ኃይሉ በብሔራዊ ጥቅሞችን ለማስከበር የሚያስችል ደረጃ ላይ ደርሷል የሚል ግምገማ ተደርጎ የሰው ኃይል፣ የመሳሪያ፣ የቴክኖሎጂ ጉዳዮች ጭምር አሁን በሙሉ አቅም ላይ እንገኛለን የሚል ግምገማ ላይ መደረሱን፣ ግዙፍ የጸጥታ ኃይልና ተቋማት ግንባታችን ይቀጥላል የሚለው ጉዳይና አሁንም ወታደራዊ ማሰልጠኛ ተቋማት ስራቸውን እንዳያቋርጡ፣ ወታደሮችን እንዲያሰለጥኑ የሚሉት ጭምር አቅጣጫ ተሰጥቶባቸዋል። ሰራዊቱ በወትሮ ዝግጁነትና በተጠንቀቅ እንዲቆም፣ በቀጠናዊ ጉዳዮች ላይ የብልጽግና ጉዞን የሚያረጋግጥ አቋም ላይ በመገኘቱ ሁሉንም አደብ እንዲያስገዛ እንደዚሁ አብይ አህመድ ትዕዛዝ ሰጥቷል ነው የተባለው። እንግዲህ የትኛውን ጉዳይ ነው አደብ እንዲያስገዛ የታዘው? ከሀገር ውስጥ ባሻገር የቀጠናውን ውጥረቶች የሚጨምር ትዕዛዝ ነው ወይ የሚለው አብሮ ወደፊት የሚታይ ነው የሚሆነው። በዚህ ትይዩ ግን ሌሎች ወታደራዊ መሪዎች ለሚዲያዎች እየሰጧቸው ያሉ ማብራሪያዎች እንግዲህ የቀይ ባህር የኢትዮጵያና ኤርትራን ጉዳይ ወደ ጦርነት የሚወስድ ትዕዛዝ እንደሆነ ማሳያ ነው። ከጀነራሎቹ ስብሰባ ባሻገር የአብይ አህመድ የድሮን ማምረቻ ማዕከላትንም በትላንትናው ዕለት እንደዚሁ ሲያሳይ ነበር። በዚህ በድሮን ማምረቻ ማዕከላትን በተመለከተ አብይ አህመድ ማብራሪያ በሰጡበት ወቅት በድሮኖቹ እየተመረቱ የሚገኙት በሶስት ቦታዎች ሲሆን የድሮኖቹም አይነት በሁለት መንገድ ነው፣ ደግሞ ሁለት ጥቅሞች ያሏቸው ድሮኖች ናቸው እየተመረቱ ያሉት ብለዋል። አንደኛው አጥፍቶ ጠፊ ድሮኖች ሲሆኑ ይሄ እንግዲህ ጠላት ባለበት ቦታ እየሄዱ ጠላትን በትነው ራሳቸውን የሚያጠፉ እና ሌሎች ደግሞ የመረጃና እንደዚሁ ተዛማጅ ስራዎችን የሚሰሩ ድሮኖች ናቸው እየተመረቱ ያሉት ብለዋል። ይህንን ንግግር በተናገሩበት ወቅት አብይ አህመድ አንድ ንግግር እንግዲህ በቀጥታም ሆነ በተዘዋዋሪ ያስበውበት ይሁን ማስተላለፍ የፈለጉት ጉዳይ ነበረ። ምንድነው? ከንግግራቸው ውስጥ ኢትዮጵያ 130 ሚሊዮን ሕዝብ ላይ ያላት ሀገር፣ በዓለም ላይ በሕዝብ ቁጥር 10ኛ ደረጃ ላይ የምትገኝ ግዙፍ ሀገር ነች። ይህንን ኃይልና ዘመናዊ ጦር መሳሪያ የምናመርተው ለትንንሽ ሀገራት አይደለም የሚል ንግግር ተናግረዋል። እነዚህ ትንንሽ ሀገራት ያሏቸው እነማን እንደሆኑ በስም ባይጠቀሱም ግን ካለው አጠቃላይ ውጥረት አንጻር ጉዳዩ ግልጽ መሆኑን እንደዚሁ ታዛቢዎች ይናገራሉ። አብይ አህመድ የህዝብ ተቀባይነት እንግዲህ እዚህ አብይ አህመድ ላይ ለዚህ የተለያዩ አስተያየቶችን ማንሳት ይቻላል። ይህንንም እንግዲህ በተለይ ብዙዎቻችሁ በተለይ በእድሜ ከ45 እና ከዛ በላይ ያላችሁ ኢትዮጵያ እንደምታስታውሱት አብይ አህመድ ከቀድሞው የኢትዮጵያ መሪ ኮሎኔል መንግስቱ ኃይለማርያም ጋር በተለይ በወታደራዊ ዝግጅት የሚያደርጓቸው መመሳሰሎች ያንን ችግር ደግሞ የሚደግሙ ነው የሚመስሉት። ልታዘቡ ትችላላችሁ። አንደኛው የህዝብ ተቀባይነት ወይስ የመሳሪያ አቅም ነው ወይ አንድን መንግስት የሚያቆመው የሚለው ጥያቄ ሊነሳ ይችላል። አብይ አህመድ አሁን ያለውን የህዝብ ተቀባይነት ለክቶታል ወይ? የውጫዊ ጦርነቶችን እንደዚሁ የስልጣን ማስጠበቂያ ማድረጉ ምን ያክል ይወስደዋል የሚለው ጉዳይ፣ በትግራይ ያለው አጠቃላይ ሁኔታ፣ በአማራ ያለው አጠቃላይ ሁኔታ፣ በኦሮሚያ ክልል ያለው አጠቃላይ ሁኔታ እንዲሁም ደግሞ ከዛ አልፎ በተለያዩ አካባቢዎች የኑሮ ውድነቱና ተዛማጅ ጉዳዮች፣ የፖለቲካና የጸጥታ ጉዳዮች የፈጠሩት ምሬት አብይ አህመድ ከህዝብ ጎን ነኝ ብሎ ያስባል ወይ፣ የህዝብ ድጋፍስ አለኝ ብሎ ያስባል የሚለውን እንዲነሳ የሚያደርግ ነው። ሌላው ሁለተኛ የተጋነነ ንቀትና ጥላቻ በተደጋጋሚ አብይ አህመድ የሚያስተላልፈው መልእክት ነው። ይሄ ከአሁን በፊትም ዋጋ አስከፍሎ ያውቃል። አሁንም ከባድ ዋጋ እያስከፈለ ነው። አብይን አህመድን ብቻ አይደለም ዋጋ እያስከፈለ ያለው፣ ሀገርንም ጭምር ነው። አብይ አህመድ በንቀትና በጥላቻ ከተናገራቸው ንግግሮች መካከል የመጀመሪያው ከህወሓት ጋር የነበረው ህግ ማስከበር ዘመቻ ላይ በ15 ቀናት ህወሓትን ዱቄት አድርገነዋል፣ አየር ላይ በትነነዋል ካለ በኋላ ለሁለት ተከታታይ ዓመታት ራሱም ጭምር ወደ ግንባር እንዲወርድ ያስገደደ ጦርነት ነው የተደረገው። አብይ አህመድ ንግግሮች ወቅታዊ ሁኔታዎችን ከመገምገምና ተጨባጭ መረጃዎች ላይ ከመነሳት የጎደላቸውና የደመነፍስ ንግግሮች መሆናቸው የሚታወቅ ነው። እንግዲህ ከህወሓት ጋር የነበረውን የ15 ቀን ዘመቻ አጠናቀናል ብሎ መቀሌ ከተማ ወታደራዊ አዛዦቹን ሰብስቦ ይህን ንግግር ባስተላለፈ በ6 ወራት ውስጥ ህወሓት ተመልሶ አዲስ አበባ በ100 ኪሎ ሜትር ርቀት ድረስ የሸፈነ፣ በአማራ ክልል ስምንት ዞኖችን፣ በአፋርና በተለያዩ አካባቢዎች መጠነ ሰፊ ዘመቻ ማድረጉንና በዚህም ከፍተኛ ኪሳራ መድረሱ ይታወቃል። በተመሳሳይ አብይ አህመድ ከፋኖ ጋር እየተደረገ ያለውን ውጊያ በተመለከተ እንደዚሁ አራት ክላሽ ይዘው የሚወዛወዙ ሰዎች ወደ 4 ኪሎ አይመጡም ንገሯቸው የሚል ተደጋጋሚ በመሳሪያ በቴክኖሎጂ ብልጫ አለኝ የሚል ንግግር በመናገር ይታወቃል። እንግዲህ ከዚህ ባሻገር አብሮ የሚያያይዘው ከመንግስቱ ኃይለማርያም ጋር እናንተ ማስተያየት ልጨምሩበት ትችላላችሁ። መንግስቱ ኃይለማርያም ከወያኔና ከሻቢያ ጋር በነበረው ውጊያ ጋፋት የጦር መሳሪያዎች ማምረቻዎችን፣ መድፎችን፣ ሞርተሮችን በተደጋጋሚ ያመርት ነበር። ይህንንም እያሳይ ነበር። ከዚህ አልፎ ከቀድሞዋ የተባበሩት ሩሲያ ጋር ወይ ደግሞ የቀድሞዋ የሶቪየት ህብረት ጋር በጋራ በመሆን እንደዚሁ ኒውክለርም ለመታጠቅ ኬሚካሎችን እስከ ማሰባሰብ ድረስ ተደርሶ ነበር። ሆኖም እንግዲህ በኋላ እነዚህ የተሰባሰቡ የኒውክለር መቀመሚያ ኬሚካሎችም በኋላ በሌሎች ተዘርፈው ነው እየተወሰዱት። ስለዚህ አሁን መሳሪያ ማምረቱ መሳሪያ ማሳየቱ ነው ወይ መፍትሄ የሚሆነው የሚለውን አብሮ ከዚህ ጋር ሊነሳ ይገባል። መንግስቱ ኃይለማርያም ግማሽ ሚሊየን በአፍሪካ ግዙፍ ወታደር ተቋም ይዞ ነው በአማጺዎችና በታጣቂዎች ተሸንፎ እንግዲህ እስከ ደም ጠብታ አንድ ጥይት እስኪቀር ድረስ እዋጋለሁ እያለ እየፎከረ እንደወጣ የቀረው። ከዚህ አብይ አህመድ ሁለቱም ኮሎኔሎች ናቸው። ሁለቱም ውጊያ ወታደሮች ቢሆኑም ውጊያን አይደለም የሚያውቁት፣ ወታደራዊ ሎጂስቲክ ነው እንጂ የሚያውቁት የሚሉ አስተያየት ሰጪዎቹ፣ እነዚህ ሁለቱም ሰዎች እንግዲህ አንድ የሚያመሳስላቸው ጉዳይ አለ። እንግዲህ ይህንን በተመለከተ አወዳደቃቸውም ተመሳሳይ እንዳይሆን የብዙዎቹ ስጋት ነው። ሌላው የመከላከያ የጦር ትምህርት ቤት አዛዥ ብርጋዴር ጀነራል ቡልቲ ታደሰ በኦሮሞኛ ቋንቋ ከፕራይም ሚዲያ ጋር እንደዚሁ ትላንትና ባደረጉት ቆይታ እንደዚሁ በአሰብ ጉዳይና በቀይ ባህር ጉዳይ ጠንከር ያሉ አስተያየቶችን ሰጥተዋል። ትዕዛዝ የሚመስሉ ጉዳዮችንም ጭምር። ይህ እንግዲህ ጠቅላይ ሚኒስትር አብይ አህመድ በዚሁ ሳምንት ካነሷቸው ሶስተኛው ወታደራዊ መሪ መሆናቸው ነው። ህጋዊ የባህር መብታችንን እናስመልሳለን ብለዋል። እንግዲህ አይኖቻችን ቀይ ባህር፣ ልባችን ደግሞ አሰብ ላይ ነው ያለው። ከቀይ ባህር ጋር የተጣመረ እጣፋንታችን ስለሆነ የቆረጠና የተባበረን ህዝብ ፍላጎቱን ሊሰብረውና ሊያቆመው የሚችል ምንም አይነት ኃይል የለም የሚል አስተያየት ሰጥተዋል። ከዚህ በተጨማሪም በዓለም አቀፍ ግንኙነት እና የመከላከያ ትብብር ዳይሬክተር ተሾመ ገመቹ ከ4 ቀናት በፊት የተሰጠው አስተያየት አለ በቀይ ባህር ጉዳይ። እሳቸው እንግዲህ በአራት መስፈርቶች በታሪክ፣ በደህንነት፣ በመልክዓ ምድራዊና በፖለቲካና የህግ ጉዳዮች አሰብን በእጃችን እናስገባለን የሚል ዛቻ ነው ያሰሙት። አብይ አህመድ ደግሞ እንግዲህ ከ30 ዓመት በፊት በስህተት ተበላሽቶ የነበረው የአሰብን ጉዳይ በቅርቡ መፍትሄ እንሰጠዋለን የሚል ንግግር ማድረጋቸው ይታወቃል። ለዚህ ንግግር የኤርትራ መንግስት በትላንትናው ዕለት የምላሽ መስጠቱ ይታወቃል። ጀነራል ቡልቲ ታደሰ የመከላከያ የጦር ትምህርት ቤት አዛዥ አክለውም ሲናገሩ የባህር በር ለማግኘት የጠላትን ፈቃድ አንፈልግም፣ በራሳችን መንገድ እናስመልሰዋለን ነው ያሉት። የባህር በር የሄደበት መንገድ ስህተት ስለሆነ ይህንን ለማምጣት የማንንም ፈቃድ አያስፈልገንም ሲሉ ተናግረዋል። አሰብን የምናስመልስበት የህልውና ጉዳይ የመኖርና ያለመኖር ጉዳይ ስለሆነ ነው። በዚህ የሚከፋው ካለ ይክፋው፣ ጠላት ያጨበጭባል ብለን አይደለም የአሰብን ጉዳይ ያነሳ ነው። ጠላቶቻችን ይህንን ማስቆም እንደማይችሉ ተገንዝበዋል ሲሉም እንደዚሁ እንግዲህ ዛቻም ጭምር ነው እና ማስፈራሪያ እያሰሙት። የአሰብ የባህር በራችን ወደ እናት ሀገሩ ለአሰብን የባህር በራችን ወደ እናት ሀገሩ ለመመለስ ለሚሰጠን ግዳጅ ሙሉ በሙሉ ተዘጋጅተናል ሲሉ ነው እንግዲህ ሜጀር ጀነራል ቡልቲ ታደሰ የጦር ኃይሎች ትምህርት ቤት ዋና አዛዥ ይህንን ቃለ ምልልስ በአብይ አህመድ በቀጥታ የሚፈልጋቸውን ጉዳዮች እንዲተላለፉበት ተቋቁሟል ተብሎ በሚታማው ሚዲያ፣ በእርግጥ እንደዛም ነው የሚዲያው አቋቋም፣ በኦሮሞኛና በአማርኛ ፕሮግራሞችን በሚያስተላልፈው ፕራይም ሚዲያ ላይ ቀርበው ነው ይህንን ንግግር በኦሮሞኛ የተናገሩት። በተመሳሳይ ሜጀር ጀነራል ተሾመ ገመቹም በዚህ ሚዲያ ቀርበው ነው ከ2 ቀናት በፊት በአሰብ ጉዳይ መግለጫ የሰጡት። ይህ ሚዲያ እንግዲህ የአብይ አህመድ ሚዲያ ነው እንደመባሉ መጠን ከብሔራዊ የመንግስት ሚዲያዎች ባሻገር አሁንም በዚህ ሚዲያ እየወጡ ጀነራሎቹ መልእክት እንዲያስተላልፉ ትዕዛዝ መሰጠቱን የትላንቱ የወታደራዊ አዛዦች ስብሰባ የሚያሳየው ነገር እንግዲህ ያለውን አጠቃላይ ውጥረት ነው። ይህንን በተመለከተ እንግዲህ ዛሬ ከኤርትራ በኩል የተሰጠ ምንም አይነት ምላሽ የለም። ሆኖም የአፍሪካ ቀንድ የፖለቲካ፣ የፍትህ እንዲሁም ደግሞ አጠቃላይ የሰላምና ደህንነት የፖለቲካ ተንታኞች በዚህ ጉዳይ ላይ ምላሽ እየሰጡ ነው የሚገኙት። ጀነራል ቡልቲ ንግግርን በተመለከተ የአፍሪካ ቀንድ የፖለቲካ ተንታኝ የሆኑት ዶክተር የሱፍ ዱዋላ ከሞቃዲሾ ምላሽ ሰጥተዋል። በዚህ ጦርነት በሚመጣው ጦርነት ለሚደርሰው አጠቃላይ ኪሳራ ኢትዮጵያ ኃላፊነቱን ትወስዳለች፣ ኤርትራ ሉዓላዊነቷን ለማስከበር አጸፋዊ የኃይል ምላሽ ትሰጣለች ሲሉ ነው እንግዲህ የሶማሊያዊ ዶክተር የሱፍ ይህንን አስተያየት እየሰጡት። በምስራቅ አፍሪካ የፍትህና የሰላም ጉዳይ የሚሰራ ተቋም መስራችና መቀመጫቸውን ሞቃዲሾ ያደረጉ ናቸው። ዶክተር የሱፍ ይህንን ምላሽ እየሰጡ የሚገኙት። ያው እንግዲህ ሞቃዲሾ፣ አስመራ እስከ ካይሮ ድረስ በዚህ ጉዳይ ላይ ተመሳሳይ አቋም ካሁን በፊት መውሰዳቸው ይታወቃል። ኤርትራ ሉዓላዊነቷን ለማስከበር በምትሰጠው አጸፋ ለሚደርሰው አጠቃላይ ወታደራዊ የሰው ሕይወት እንዲሁም ደግሞ ቀጠናዊ ቀውስ ኢትዮጵያ ኃላፊነቱ ትወስዳለች የሚል ምላሽ ነው እንግዲህ የአፍሪካ ቀንድ የፖለቲካ ተንታኝ ምላሽ እየሰጡ የሚገኙት።
ወደ ሌሎች መረጃዎች ነው የማልፈው። ወደ ሌሎች መረጃዎች ሲሄድ ወደ ግንባር መረጃዎች ነው የሚሄደው። ከግንባር መረጃዎች ጋር በተያያዘ ፋኖች ጥሪ እያደረጉ ነው የሚገኙት። ሁለቱም የፋኖ አደረጃጀቶች ነገ ቅዳሜ ተመሳሳይ መርሃ ግብር እንዳላቸው ነው የገለጹት። በዚህ እንግዲህ የዝግጅቶቻቸው መኖራቸውን ባስተላለፉት ጥሪ አሳውቀዋል። የአማራ ፋኖ ብሔራዊ ኃይል አራቱ የቀጠና አዛዦች ትናንትና እንደዚሁ በጋራ ጥሪ አቅርበዋል። ፋኖ ደሳለኝ ሲያስብ ሸዋ፣ ፋኖ ሀብቴ ወልዴ፣ ፋኖ ዘመነ ካሴ፣ ፋኖ ምህረት ወዳጀ በጋራ በ251 ኒውስ ሚዲያ በስልክ ባስተላለፉት ጥሪ ድርጅቱ ውስጥ የነበሩ ውስጣዊ ድክመቶችን ገምግሞ በአንድነት መምጣቱን ሁሉም በአንድ ቃል ተናግረዋል። የፋኖ ሰራዊት የአማራ ሕዝብ፣ የኢትዮጵያ ሕዝብ ብሎም ደግሞ የፋኖን ትግል የሚደግፉ ሌሎች የአፍሪካ ቀንድ ሕዝቦች በዚህ ጉዳይ ላይ ድጋፋቸውን እንዲሰጧቸው እና ከጎናቸው እንዲቆሙ ጥሪ አቅርበዋል። ለ2 ቀናት የተዘጋጀው የአማራ ፋኖ ብሔራዊ ኃይል ሲምፖዚየም ላይ ሁሉም እንዲሳተፍና ድጋፍ እንዲያደርግ ነው ጥሪ ያቀረቡት። ጳጉሜ 1 እስከ ጳጉሜ 2 እንግዲህ ለ2 ቀናት የሚቆየው ሲምፖዚየም የድርጅቱን አጠቃላይ የፖለቲካዊ፣ ወታደራዊ ግብና ዓላማዎች ለማሳወቅ እንዲሁም ደግሞ ድጋፍ ለማሰባሰብ እየታለመ ፕሮግራም ነው ተብሏል። ከምሽቱ 1 ሰዓት ጀምሮ በሚደረገው ሲምፖዚየም ላይ የአማራ ፋኖ ብሔራዊ ኃይል አመራሮች በመግባት የሚነሱ ጥያቄዎች ማብራሪያ እንደሚሰጡም እንደዚሁ ከመርሃ ግብሩ ላይ ለመመልከት ተችሏል። በተመሳሳይ የአማራ ፋኖ ህዝባዊ ድርጅት የፋኖ አንድነት ቃል ኪዳናችን በሚል የድርጅቱ ከፍተኛ መሪዎች በአንድነትና በወቅታዊ የትግል ጉዳይ ላይ ማብራሪያ እንደሚሰጡም እንደዚሁ የወጣው መርሃ ግብር ያሳያል። በዚህ መሰረት ፋኖ እስክንድር ነጋ፣ ፋኖ ጌታ አስራደ፣ ፋኖ አበበ ሙላቱ ነገ ጳጉሜ 1 ቀን 2017 ዓ.ም በኢትዮጵያ ሰዓት አቆጣጠር ከቀኑ 10 ሰዓት ጀምሮ በቀጥታ የዙም ውይይት ላይ በመገኘት ማብራሪያ ይሰጣሉ። በአንድነትና በወቅታዊ የፋኖ ትግል ጉዳይ ነው የሚሉት የወጡ መርሃ ግብሮች ይህንን ያሳያሉ። ወደ ሌሎች መረጃዎች ስንሄድ የባለስልጣኑ በቁጥጥር ስር ውለዋል የሚል መረጃ ነው የምናገኘው። ባለስልጣኑ በቁጥጥር ስር ውለዋል። ባለስልጣኑ ባረጋ ከበደ ቀጥተኛ ትዕዛዝ በቁጥጥር ስር ውለዋል ነው ያሉት የመረጃ ምንጮቹ። የማዕከላዊ ጎንደር ዞን የጤና መምሪያ ኃላፊ አቶ ገበያው አሻግሬ ባህር ዳር ለስብሰባ በሄዱበት ባህር ዳር በፖሊስ ቁጥጥር ስር እንዲውሉ ተደርገዋል። እንግዲህ ባለስልጣኑ በምን ምክንያት በቁጥጥር ስር እንደዋሉ የታወቀ ነገር የለም ሲሉ የማዕከላዊ ጎንደር ዞን የብልጽግና ባለስልጣናት ይናገራሉ። ከነሱ ባሻገር ግን ዝርዝር ማብራሪያ እንዲሰጠን ጠይቀን ነበር። የታሰሩበት ጉዳይ አልታወቀም የሚለው የነሱ እንዳለው ነው። ሌሎች የመረጃ ምንጮች ግን ከጉልበት ሰራተኞች የአበል ክፍያ ጋር በተያያዘ ባለስልጣኑ በቁጥጥር ስር ስለመዋላቸው የሚገልጹ መረጃዎችም እየወጡ ነው የሚገኙት። ሌሎች የመረጃ ምንጮች እንግዲህ ስለ ጉዳዩ ዛሬ ከባህር ዳር ተይዘው የነበሩት ባለስልጣን ወደ ጎንደር ስለመወሰዳቸው ይህንንም መረጃ ይፋ አድርገዋል። እንግዲህ ባለስልጣኑ በቁጥጥር ስር የዋሉት ነሐሴ 29 2017 ዓ.ም በባህር ዳር ነው። በባህር ዳር ፖሊስ ጣቢያ ተይዘው ካደሩ በኋላ ዛሬ ማለዳ ወደ ጎንደር ተወስደዋል ተብሏል። ሌላው ከስምሪት ቀጠና የሚወጡ ወታደሮችን በተመለከተ በአዴት ይልማና ዴንሳ 6 የሚሊሻ አባላት በተመሳሳይ እንደዚሁ ምስራቅ ጎጃም መርጦ ለማርያም ቀጠና እንደዚሁ የወታደሮች ከስምሪት ቀጠናዎቻቸው በመውጣት ባለፉት 24 ሰዓት ወደ ፋኖ ተቀላቅለዋል ተብሏል። ወደ ግንባር መረጃዎች ስንሄድ የትላንትና አመሻሹን በደቡብ ጎንደር ጉና ቀጠና ጉና ክምር ድንጋይ በጌምድር ወረዳ በወታደራዊ ካምፕ ላይ በተፈጸመ ጥቃት ከፍተኛ ወታደራዊ ኪሳራ መድረሱን ነው መረጃዎቹ የጠቆሙት። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ 206ኛ ኮር እንደገለጸው ነሐሴ 29 2017 ምሽት 1 ሰዓት እስከ 2 ሰዓት ተኩል ድረስ በክምር ድንጋይ ከተማ በካምፕ ላይ በተፈጸመ ጥቃት ሁለት ወታደራዊ ተሽከርካሪዎች መውደማቸውን፣ 15 የሚሊሻ አባላት ከነሙሉ ትጥቃቸው በፋኖ ስለመያዛቸው፣ ወታደራዊ ሎጂስቲክ ትጥቅና ስንቅን ጨምሮ በፋኖ እጅ ስለመግባቱ፣ በሺህ የሚቆጠሩ ተተኳሾች እንደዚሁ በፋኖ እጅ መግባታቸውን አሳውቋል። ጥቃቱ የተከፈተው እንግዲህ በወረዳው አስተዳደር በጊዜያዊ ካምፕነት ሰፍረው በነበሩ የሚሊሻና ሌሎች የመንግስት የጸጥታ ኃይሎች ላይ መሆኑን ነው መረጃው የሚያሳየው። እንግዲህ በተደጋጋሚ ጉና ክምር ድንጋይ ከሳምንት በፊትም ተመሳሳይ ጥቃት ተፈጽሟል። ከወራት በፊትም እንደዚሁ ጥቃት ተፈጽሞ ድሽቃዎች ጭምር በፋኖ እጅ መግባታቸው ይታወቃል። ከደብረ ታቦር በ40 ኪሎ ሜትር ርቀት ላይ የሚገኝ ከተማ ነው። እንግዲህ በታሪክም በርካታ ውጊያዎች ከተደረጉባቸው አካባቢዎች አንዱ ነው። ጉናና አካባቢ ይታወቃል።
ከህወሓት ጋር በነበረው ጦርነት በሁለት ዙር እንግዲህ በደርግ ጊዜም በነበረው አሁንም በነበረው ጦርነት እዚህ አካባቢ ከባድ ውጊያ ተደርጓል። ከፋኖ ጋርም እየተደረጉ ባሉ ውጊያዎች እንግዲህ ብርቱ ውጊያዎች ከሚደረጉባቸው አካባቢዎች አንዱ ይሄ ነው። የመልክዓ ምድር ሁኔታው ለዚህ አስተዋጽኦ አድርጓል ነው የሚባለው። ወደ ራያ ቆቦ ቀጠና ስንሄድ በራያ ቆቦ ቀጠና በተለይ ራያ አላማጣ ወረዳ ወደ ዋጃ ዙሪያ ማለዳ ጀምሮ በፋኖና በመንግስት ኃይሎች መካከል ውጊያ ስለመደረጉ መረጃዎች ጠቁመዋል። ከገረድዩ ወይም ደግሞ ተክለ ሃይማኖት ጀርባ ጥሙጋ ማለት ነው። ከማለዳ 12 ሰዓት ጀምሮ ለሰዓታት የቆየ ውጊያ ተደርጓል። ውጊያው በቡድን መሳሪያዎች የታገዘ እንደነበር የሚገልጹት የመረጃ ምንጮች በውጊያው የደረሰው ዝርዝር ጉዳት አልታወቀም ሲሉ ገልጸዋል። በሌላ ግንባር በዚሁ በአላማጣ ወረዳ አዲ ኮባ ተብሎ በሚጠራ ቦታም እንደዚሁ ውጊያ ሲደረግ አርፍዷል። ውጊያው እስከ 3 ሰዓት ድረስ ቀጥሎ ነበረ። ከ3 ሰዓት በኋላ በአካባቢ የነበረው ተኩስ ሙሉ በሙሉ ቆሟል። ወደ አካባቢው የመከላከያ በብዛት ስለመግባቱ ተመልክተናል ሲሉ ነው መረጃዎች ምንጮቹ የጠቆሙት። የደረሰው ዝርዝር ጉዳት አልታወቀም። በተመሳሳይ ራያ አላማጣ ከተማ አየር ማረፊያ ዙሪያ የህወሓት ታጣቂዎች እና በመከላከያ አባላት መካከል በተፈጠረ ግጭት ቁጥራቸው በውል ያልታወቁ የህወሓት ታጣቂዎች በመከላከያ ጥቃት ደርሶባቸው ቆስለው ሆስፒታል ገብተዋል ተብሏል። ይህ እንግዲህ በድብደባን ጨምሮ የተለያየ ጥቃት ተፈጽሞባቸዋል። በዚህም የህወሓት ታጣቂዎች እንግዲህ ከካምፕ መሳሪያ በማውጣት ወደ አካባቢ በመምጣት በመከላከያ ካምፕ አካባቢ እንደዚሁ መሳሪያ ደግነዋል ነው የተባለው። መከላከያም ከምሽግ አልወጣም። ሁኔታውና ውጥረቱ ባለበት ቀጥሏል ተብሏል። በተመሳሳይ እንደዚሁ ህወሓት በራያ ህዝብ ላይ እያደረሰ ያለውን ግፍና ሰቆቃ እንዲያቆም ተጠይቋል። በአዲስ አበባ የትግራይ ምሁራን ባዘጋጁት የራያ ጉዳይ ላይ የተወካዮች ባደረጉት ንግግር በራያ ቀጠና አፈና፣ ግድያ፣ እስር እየተፈጸመ ነው። ጊዜ ያለፈባቸው የህወሓት ጄኔራሎች ይህንን ግፍና ሰቆቃ እየፈጸሙ ይገኛሉ። የራያ ህዝብ በመረጣቸው መሪዎች እንዳይተዳደር እንደዚሁ አስተዳደር እያፈረሱ፣ መዋቅር እያፈረሱ፣ የመረጣቸውን ተወካዮችን እያባረሩበት ይገኛሉ በሚል እንግዲህ ከትግራይ ፖለቲካ የራያን እነሱ ደቡባዊ ዞን እያሉ የሚጠሩትን ቀጠና ፖለቲካ እንደዚሁ በተለየ ሁኔታ እንዲወጣ እየተደረገ ስለመሆኑ ነው እንግዲህ ይሄ መረጃና ግምገማም የሚያሳየው። በዚህ ስብሰባ ላይ እንግዲህ ህዝቡ በመረጣቸው መተዳደር አለበት የሚለውና ይህን የፌዴራል መንግስቱም ማስቆም አለበት የሚል ጥሪም ቀርቧል። ከዚህ ባሻገር ተፈናቃዮች ወደ ቀያቸው እንዲመለሱ የሚል አጀንዳም እንደዚሁ ስለመነሳቱ ነው መረጃዎች የጠቆሙት። ሌላው መረጃችን ወደ መቄት የሚወስድ ነው። ሰሜን ወሎ በመቄት በተደረገ ውጊያ ሰብአዊና ቁሳዊ ኪሳራ መድረሱ ተረጋግጧል። በውጊያው ከሰሲት እስከ ደብረ ዘቢጥ ድረስ በነበረው ውጊያ በትንሹ አራት የአድማ ብተና አባላት በፋኖ ተይዘው ስለመወሰዳቸው፣ ከ28 በላይ ሙትና ቁስለኛ ሲሆኑ 11 ነፍስ ወከፍ መሳሪያዎች በፋኖ እጅ ሲገባ 1000 በላይ ተተኳሽ እንደዚሁ ፋኖ ማርኳል ተብሏል። ሸዋበር ተብሎ በሚጠራው ቦታ ትላንትና በነበረው ውጊያ የሞቱ የሚሊሻና የአድማ ብተና አባላት አስክሬን ዛሬ ነው እየተነሳ ያለው ብለዋል። በአጠቃላይ የአማራ ፋኖ ብሔራዊ ኃይል ምስራቅ እዝ ምኒልክ ማለት ነው በሁለት ክፍለ ጦሮች ውባንተ አባተ ክፍለ ጦርና አንሻ ሰይድ ክፍለ ጦር እንዲሁም ደግሞ ዋግሹም ብርጌድ በዚህ ዘመቻ መሳተፋቸውን የአካባቢው የመረጃ ምንጮች ገልጸዋል። ወደ ወለጋ ስንሄድ ወለጋ ያለው ጉዳይ ዛሬም ተባብሶ መቀጠሉን ነው መረጃዎች የሚያሳዩት። ጉዳዩ ትኩረት እንዳያገኝ ያደረጉት ደግሞ የሚዲያ ፕሮፓጋንዳዎች ናቸው በሚል ምሬት እየተሰማ ነው የሚገኘው። አንደኛው በብልጽግና በኦህዴድ ብልጽግናና በአክራሪ ኦሮሞ ሚዲያዎች ቀድሞ ጽንፈኛ የሚል ፍረጃ በሚዲያና በፕሮፓጋንዳ መሰራጨቱና ለጭፍጨፋው እንደ ቅድመ የፕሮፓጋንዳ መሳሪያ ሆኖ ማገዙ ሲሆን፣ ሁለተኛው ደግሞ በአማራ በኩል ኃላፊነት በጎደለው ሁኔታ የአማራ ፋኖ ሰራዊት በወለጋ በሚል በተደጋጋሚ የሚደረገው ጩኸት ምስኪን አርሶ አደሮችን፣ ህፃናትን፣ እናቶችን እንዲሁም ሌሎች የማህበረሰብ ክፍሎችን ለነሽመልስ ለሚፈጽሙት ጄኖሳይድ ወይም ደግሞ ጭፍጨፋ ጥሩ ዱላና ካርድ ሆኖ እያገለገለ ነው የተባለው። ማንም ከሚገምተው በላይ በአካባቢው ዛሬ 9ኛ ቀኑን የያዘ ጭፍጨፋ እየተፈጸመ ነው። በመከላከያ፣ በኮማንዶ፣ በእግረኛ፣ በልዩ ኃይል፣ በመካናይዝድ እንዲሁም ደግሞ በረጲ ኦላ የኦሮሚያ ክልል አድማ ብተና፣ ጋቸና ሲርና፣ ሚሊሻ፣ ፖሊስ፣ ካድሪ፣ የቄሮ ሰራዊትና የነሽመልስ ሸኔ በአንድ በኩል፣ በሌላ በኩል ደግሞ የነጃልመሮ ሸኔ በጋራና በተናጠል በአካባቢው በሚኖረው የአማራ ሕዝብ ላይ እንግዲህ ጭፍጨፋ እያደረጉ ነው የሚገኙት። በሁለቱ ዞኖች በተለይ በምስራቅ ወለጋና ሆሮ ጉዱሩ ወለጋ ዞን በአራት ወረዳዎች በ9 ቀበሌዎች በ21 መንደሮች አስከፊ ሁኔታ እንዳለ ነው መረጃዎች የሚጠቁሙት። በዝርዝር መረጃ የምንመለስበት ይሆናል። ወደ አፍሪካ ቀንድ ሁለት መረጃዎቻችን ላድርስ። ወደ ሞቃዲሾ የአሜሪካ የአፍሪካ ወታደራዊ ኮማንድ መሪ ጀነራል ዳግቪን ወደ ሞቃዲሾ መሄዳቸውን ነው መረጃዎች የጠቆሙት። በትላንትናው ዕለት የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ አቀባበል አድርገውላቸዋል። በምስራቅ አፍሪካ ጉዳዮች፣ በደህንነትና በጸጥታ፣ ሽብርተኝነትን መከላከል በሚሉ ጉዳዮች ላይ መነጋገራቸው ተገልጿል። ከዚህ ባሻገር አሜሪካ አሁንም ለሞቃዲሾ የምታደርገውን አጠቃላይ ወታደራዊ ድጋፍ አጠናክራ እንደምትቀጥል ነው የተገለጸው። ወደ ሱዳን የሚወስደን መረጃ ስናስከትል በሱዳን ትልቅና መጠነ ሰፊ የተባለ ዘመቻ ይፋ ተደርጓል። ጀነራል ሻምስ አልዳን ካባሽ ትላንት በሰጡት መግለጫ ዳርፉርን ነፃ ለማውጣት ከአርኤስኤፍ ለመንጠቅ በአይነቱ የተለየ መጠነ ሰፊ ዘመቻ ይደረጋል ነው የተባለው። ሱዳን ይህንን ዘመቻ የምትከፍተው መጠነ ሰፊ ወታደራዊና የመሳሪያ ዝግጅት ካደረገች በኋላ መሆኑም እንደዚሁ ተገልጿል። እንግዲህ በሱዳን ያለው ሁኔታ ከዕለት ወደ ዕለት እየተባባሰ ነው የሚገኘው። ለዚህ ሰዓት ያስኳቸው መረጃዎች እነዚህ ናቸው። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ከጊዜ።